ሰላም ጤና ይስጥልን። የተከበራችሁ ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። ወደ ቀዳሚ መረጃችን ስናልፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች መምሪያ ለመካነ ኢየሱስ ሴሚናሪየም ተማሪዎችና መምሪያ የ Study Bible ና Following Jesus መጽሐፍ ቅዱስ ማብራሪያ ስጦታ ሰጠ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች መምሪያ ለመካነ ኢየሱስ ሴሚናሪየም ተማሪዎችና መምሪያ 600 የ Study Bible እና Following Jesus Bible የመጽሐፍ ቅዱስ ማብራሪያ ስጦታ አበርክተዋል። ስጦታውን የመምሪያ ዳይሬክተር ወንድማገኝ ሁንዴሳ በሴሚናሪ ተገኝተው ካስረከቡ በኋላ የመጽሐፍ ቅዱስ ስጦታ መምሪያው ትውልድን በሁለንተናዊ መልኩ በእግዚአብሔር ቃል ማስታጠቅ የሚለው ተልዕኮ አካል እንደሆነ በመግለጽ ተማሪዎቹ በሴሚናሪየም ራዕይ እንደተገለጹ የእግዚአብሔር ቃል መሰረት ያደረገ ሕይወት አገልግሎት እና የወንጌል ተልዕኮ ታንጸው እንዲያድጉ እንደሚረዳ ተናግረዋል። የመጽሐፍ ቅዱሶቹን ድጋፍ ያደረጉትን ረፊቅ ፋውንዴሽን እና ኮርስዌ ፓብሊሸር ስለ ልግስናቸው አመስግነዋል። የሴሚናሪየሙ ፕሬዝዳንት ቄስ ዶክተር ብሩክ አያለ ስለ መጽሐፍ ቅዱስ ስጦታው አመስግነው በልጆችና ወጣቶች አገልግሎት መምሪያ በኩል ትውልድን በሁለንተናዊ መልኩ ከማስታጠቅ ባለፈ መንፈሳዊ መጽሐፍቶችን ለሴሚናሪዎች፣ ለመጽሐፍ ቅዱስ ኮሌጆችና ትምህርት ቤቶች እንዲሁም ማህበረ ምዕመናትና ወጣቶች በብዙ ሺዎች የማሰራጨት ስራ የሚበረታታ መሆኑን ገልጸዋል። የመካነ ኢየሱስ ሴሚናሪየም ከ1960 እንደ አውሮፓውያን አቆጣጠር ጀምሮ አገልጋዮችንና መሪዎችን በሁለንተናዊ መልኩ እየቀረጸ ያለ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ቀደምትና አንጋፋ የትምህርት ተቋም ነው። ሴሚናሪየም ከቤተ ክርስቲያኒቱ አልፎ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት እንዲሁም ከኢትዮጵያም አልፎ ለብዙ አፍሪካ ሀገራት ተማሪዎችን ተቀብሎ በማስተማር አገልግሎት እየሰጠ የሚገኝ ተቋም ሲሆን አሁን ላይ ሴሚናሪየሙ በተለያዩ የትምህርት መርሃ ግብሮች በመጀመሪያ ዲግሪ፣ በሁለተኛ ዲግሪ፣ ማስተርስ ዲግሪ እና በዶክትሬት ዲግሪ ተማሪዎችን ተቀብሎ እያስተማረ ይገኛል። መረጃውን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች መምሪያ ክፍል ማህበራዊ ትስስር ገጽ ላይ ያገኘነው ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የምስራቅ ክልል ጽሕፈት ቤት ጠቅላላ ጉባኤ አካሄደ። በዕለቱ በክልሉ ስር የሚገኙ 27 አጥቢያዎች የተወከሉ መሪዎች፣ የምስራቅ ክልል ሳኮ፣ በምዕራብ ክልል የሳኮ ተወካዮች፣ የኮሌጅ የቦርድ አባላትና የኮሌጅ ዳይሬክተር በስብሰባው ላይ ተገኝተዋል። የምስራቅ ክልል ሙሉ ወንጌል ስነ መለኮት ኮሌጅ መምህር በሆኑት በኃይሉ እምቢበል ትላንት፣ ዛሬ፣ ነገ በሚል ርዕስ መነሻ ጽሑፍ የቀረበ ሲሆን በዚህ ጽሑፍ የኮሌጁን ታሪካዊ ጅማሬ፣ ሂደታዊ እድገት፣ የገጠማትን ተግዳሮቶችና አሁን ያለበትን ደረጃና እንዲሁም ወደፊት ምን ለማድረግ እንደታሰበ ጭምር ለመዳሰስ ተሞክረዋል። የክልሉ ጠቅላላ ጉባኤ ኮሌጅ አሁን ያለበትን አጠቃላይ ሁኔታ በመገምገም ትምህርት ቤቱ በክልሉ እያበረከተ ያለውን አዎንታዊ አስተዋጽኦ ወደፊት በተሻለ መንገድና አቅም መፈጸም በሚያስችለው ሁኔታ ላይ በመምከር አቅጣጫዎችን በማስቀመጥና አንዳንድ ውሳኔዎችን በመወሰን ስብሰባው ተጠናቋል። መረጃውን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ማህበራዊ ትስስር ገጽ ላይ ያገኘነው ነው። በኢትዮጵያ መጽሐፍ ቅዱስ ማህበር ተግባራዊ እየተደረገ ባለው የጎልማሶች መሰረተ ትምህርት ፕሮግራም በሀዲይኛ ቋንቋ የመሰረተ ትምህርት ተከታትለው ያጠናቀቁ 3303 ጎልማሶች ተመረቁ። ምረቃው ቅዳሜ ታህሳስ 12 ቀን 2017 ዓ.ም በሆሳዕና ከተማ የአብያተ ክርስቲያናት መሪዎች፣ የመንግስት ባለስልጣናት፣ የልዩ ልዩ ተቋማት መሪዎችና ተጋባዥ እንግዶች በተገኙበት በከፍተኛ ድምቀት ተከናውነዋል። ከላይ እንደተጠቀሰው አጠቃላይ ከተመረቁ 3303 ውስጥ 1830 ወንዶች፣ 1473 ደግሞ ሴቶች ናቸው። ለምርቃት ከበቁት ውስጥ የአካል ጉዳተኞች፣ ተፈናቃዮችና በሌሎች አስቸጋሪ ሁኔታ ውስጥ የሚገኙ ወገኖች ያሉባቸውን ችግር ተቋቁሞ ትምህርታቸውን በመከታተል ለምርቃት መብቃታቸው ታውቋል። የምረቃ ፕሮግራሙ ተሳታፊዎችና ተማሪዎች የኢትዮጵያ መጽሐፍ ቅዱስ ማህበር ባለፉት 4 ዓመታት ከ10,000 በላይ ጎልማሶችን አስተምሮ መጻፍና ማንበብ እንዲያውቁና ሕይወታቸውን እንዲቀይሩ ስላበረከተው ከፍተኛ አስተዋጽኦ አድናቆታቸውንና ምስጋናቸውን አቅርበዋል። በተለይ በዚህ ፕሮግራም እየተሳተፉ የሚገኙ እህቶችና እናቶች ባገኙት የትምህርት ዕድል አመለካከታቸውንና አጠቃላይ ሕይወታቸውን መቀየር እንዲችሉ ምስክርነት ሰጥተዋል። ከዚህ በተጨማሪ መጻፍና ማንበብ የሚያስችሉ ክርስቲያኖች ይህንን ፕሮግራም ከተከታተሉ በኋላ በቋንቋቸው የተተረጎመውን መጽሐፍ ቅዱስ ያለምንም እርዳታ ራሳቸውን ችለው ለማንበብ መቻላቸውን እየገለጹ ይገኛሉ። መረጃው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። የተከበራችሁ ተመልካቾቻችን፣ መረጃዎቻችን እንደቀጠለ ነው። አብራችሁን ሁኑ።
የሮቦት አብያተ ክርስቲያናት ህብረት በአዲስ አበባ ጽሕፈት ቤት በ11ዱም ክፍለ ከተማ በቤተ ብርሃን ቤተ ክርስቲያን ጎሮ አጥቢያ ከታህሳስ 11 እስከ 13 ቀን 2017 ዓ.ም ኮንፈረንስ አካሄደ። በቤተ ብርሃን ቤተ ክርስቲያን በተካሄደው መደበኛ ኮንፈረንስ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ስራ አስፈጻሚና የሮቦት ህብረት ፕሬዝዳንት መጋቢ ካሳሁን እምሩ፣ ሌሎችም ተጋባዥ እንግዶች በክብር እንግድነት ተገኝተዋል። የሮቦት አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ካሳሁን እምሩ የአዲስ አበባ ጽሕፈት ቤት ህብረት ባስቀመጠው መዋቅር ተጠናክሮ መስራት ይጠበቃል ብለዋል። የህብረቱ የቦርድ ሰብሳቢ መጋቢ አያለ ወርቁ የማበረታቻ መልእክታቸውን አስተላልፈው እንዲሁም ምክትል ጸሐፊና የጽሕፈት ቤቱ ኃላፊ ፓስተር አዲሱ አዳነ የ11ዱንም ክፍለ ከተማ ተወካዮችን አስተባብረዋል። የቤተ ብርሃን ቤተ ክርስቲያን ዋና መጋቢ አዲሱ አዳነ በህብረቱ ስር ያሉ ተቋማት በሙሉ ከህብረቱ ጋር በመቀራረብ መስራት የሚያስፈልግ መሆኑን ገልጸዋል። የህብረቱ ስራ አስፈጻሚና የአዲስ አበባ ጽሕፈት ቤት ኃላፊ የሆኑት ነብይት ሮዛ አድማሱ እንዲሁም የመንፈሳዊ ዘርፍ ኃላፊ ነቢይ ኤልያስ አበበ፣ ሌሎችም ኃላፊዎች የበኩላቸውን ተወጥተዋል። በዝማሬ BBI Worship Team እና ተጋባዥ እንግዶች በሙሉ ያገለገሉ ሲሆን የወንጌል ስርጭት ተካሂዷል። ለጎዳና ልጆች ምገባ የተደረገ ሲሆን ህብረቱ በቀጣይ ከሴባ የበጎ አድራጎት ድርጅት ጋር በስፋት የሚሰራ መሆኑ ተገልጿል። በመጨረሻም ቤተ ብርሃን ቤተ ክርስቲያን ለህብረቱ ላደረገችው የገንዘብ ድጋፍና ለኮንፈረንሱ መሳካት ላደረገችው ልዩ ልዩ አስተዋጽኦ ፕሬዝዳንቱ አመስግነው ኮንፈረንሱ በድል የተጠናቀቀ ሲሆን በቀጣይም በህብረቱ ስር ባሉ ተቋማት በሙሉ መርሃ ግብር የሚቀጥል መሆኑ የደረሰ መረጃ ያመላክታል። የአንጋፋው ጋዜጠኛ ሰለሞን ገብረስላሴ ህይወት ምስክርነት የሚዳስስ መጽሐፍ ተመረቀ። መጽሐፉ የጋዜጠኛውን ህይወት ስራና ዋና ዋና የህይወታቸውን ክስተት የሚዳስስ መሆኑ ተገልጿል። መጽሐፉ በሉተረን ወንጌላዊት ቤተክርስቲያን የጋዜጠኛ ሰለሞን ቤተሰብ፣ ወዳጅ ዘመዶች፣ የቤተክርስቲያን መሪዎችና ጥሪ የተደረገላቸው እንግዶች በተገኙበት በድምቀት ተመርቋል። ገና በጽንስ ሳለው ጀምሮ ሞት የታወጀብኝን ሰው ነበርኩ የሚሉት ጋዜጠኛ ሰለሞን 3 ጊዜ ከሞት ተርፌ ዛሬ በህይወት የበዛውን የእግዚአብሔር ምሕረት ለማውራት ስለበቃው እግዚአብሔር ይመስገን ብለዋል። የጋዜጠኛው ሰለሞን ልጅ አቶ አምደ ስላሴ ሰለሞን የአባታቸውን የህይወት ታሪክ ሰው በምንም አይነት የህይወት መንገድ ላይ ቢሆንም እግዚአብሔር መልካምና ሁሉን ቻይ አምላክ መሆኑን የሚያሳይ ነው ብለዋል።
በተለይ በታዳጊ ሀገር እንደመኖራችን መጠን በተለያየ ሁኔታ ሰዎች ለአካላዊ ጉዳት ሊጋለጡ ይችላሉ። ተጋላጭም ነን በብዙ እንደ ሀገር ስናየው ማለት ነው። በዚህ ውስጥ ግን ይሄንን ችግሮች ቢከሰቱም ያን ማለፍ የምንችልበት ኃይል እንዳለ፣ ጉልበት እንዳለ፣ ብቃት እንዳለ፣ ከኛ ያለፈ የእግዚአብሔር ኃይል በሕይወታችን ውስጥ እንደሚሰራ ማየት የሚያሳይ ነገር ነው። ለብዙዎች ምሳሌ የሚሆን የሚያስተምር ነገር ነውና ብዙ በትውልድም ላይ ተጽዕኖ ይፈጥራል ብዬ አስባለሁ።
የመጽሐፉን አርትዖት የሰሩት አቶ ፍቃዱ ተፈራ ጋሽ ሰለሞንን በቅርበት ለረጅም ዓመታት አውቃቸዋለሁ። ይህ ህይወታቸው ለሰው ልጆች የተስፋና የእምነት ምስክርነት መሆን የሚችል ትልቅ አብርኮት ነው ብለዋል። 350 ገጽ ርዝማኔ ያለው ይህ መጽሐፍ የታሪኩ ፍሰትና የጽሑፉ አወቃቀር ጥንቅቅ ተደርጎ መዘጋጀቱንና በማንኛውም የእድሜ ደረጃ ላለ ሰው ለማንበብ ምቹ ሆኖ መቅረቡን አቶ ፍቃዱ ተናግሯል።
እግዚአብሔርን ለሚወዱት እንዳሳቡ ለተጠሩት ነገር ሁሉ ለበጎ ይደረጋል እንደሚለው ቃሉ በሕይወታችን የሚመጣው ነገር ሁሉ በጎ ነው፣ እግዚአብሔር በበጎነት ይለውጠዋል የሚል የእምነት ነገር፣ ተስፋ የማድረግ ነገር፣ በእግዚአብሔር ላይ የመታመን ነገር እንማርበታለን። በሁለተኛ ደረጃ ደግሞ ምንም አያግደኝም ነው። ምንም አያግደኝም፣ ይህን ባጣ አያግደኝም። ጋሽ ሰለሞን ምንም አይበቃም የተባለ ለምንም አይሆንም ተብሎ የተነገረ ሰው ነው። ግን ሁሉን እንደሚችል ያሳየ ሰው ነው። ከዚህ የተነሳ ነው ጃንሆይ ጋር 4 ጊዜ የቀረበው። ከዚህ የተነሳ ነው 2 ጊዜ መጽሐፍ የተሸለመው። ከዚህ የተነሳ ነው የሚፈልጉትን ነገር ስጦ የተባለለት። ስለዚህ ከዚህ አቅጣጫ እንመለከታለን። ሶስተኛው አመስጋኝ ነው። በሚደርስበት ነገር ሁሉ ማጉረምረም በሱ ዘንድ የለም። እግዚአብሔርን የሚያመሰግን ሰው ነው እና እነዚህ ነገሮች ሁሉ ከጋሽ ሰለሞን ልንማር እንችላለን።
አቶ አምደ ስላሴ አባታችን ምንም እንኳን የአካል ጉዳት ቢኖርበትም ሙሉ ሕይወቱ መኖሩን ተጽዕኖ መፍጠር አላገደውም። ይሄ ደግሞ ለወጣቶችም ይሁን ለማንም ሰው ትልቅ መነቃቂያ መሆን የሚችል ነው ብለዋል። የአባታችን ታሪክ እንደዚህ በመጽሐፍ መልኩ ለታሪክ መቀመጥ በመቻሉ እንደ ቤተሰብ ደስ ብሎናል ብለዋል።
አንድ መጽሐፍ ጽፎ ማለፍ ብቻ ሳይሆን ነገር ግን በሕይወት ውስጥ ያለፍክበትን ነገር ለሌሎች ደግሞ ለማስተማር እንዲሆን፣ ለሌሎች ደግሞ ምሳሌ እንዲሆን ማቅረብ ማለት ትልቅ ነገር ነው እና አባታችን በሕይወት ያለፈባቸው ብዙ ውጣ ውረዶች አሉ። በዛ ሁሉ ውስጥ በእውነት የእግዚአብሔርን ታላቅነት አይቷል። እግዚአብሔር በብዙ ረድቶት ሁሉንም ነገር በስኬት ማጠቃለል ችሏል። ከዛ ባለፈ ደግሞ በመጨረሻውም ሰዓታት ደግሞ ሕይወቱን በመጽሐፍ መልክ ደግሞ ለሌሎች ምሳሌ እንዲሆን፣ በሌሎች ሕይወት ተጽዕኖ እንዲኖረው ማቅረብ ችሏል። ይሄ ትልቅ ትልቅ ከምንም ነገር በላይ ትልቅ ደስታ ነው። ትልቅ ደስ የሚያሰኝ ትልቅ ስኬት ነው እንደ ቤተሰብ።
በመጽሐፍ ምረቃ ፕሮግራሙ የጋዜጠኛ ሰለሞን የስራ ባልደረቦች፣ ጋዜጠኛ ሰለሞን በቤተ ክርስቲያንና በሙያ ያስተማራቸው እንዲሁም የቤተ ክርስቲያን መሪዎች ንግግር አድርገዋል። ጋሽ ሰለሞን ያለፉትን 50 ዓመታት በመምህርነት በሕያው ተስፋ ድምፅ ራዲዮ፣ ብስራት ወንጌል ራዲዮና ኢትዮጵያ ራዲዮ በጋዜጠኝነት ሙያ፣ በሉተራን ወንጌላዊት ቤተ ክርስቲያን ደግሞ በመንፈሳዊ አገልግሎት ሲያገለግሉ ቆይተዋል። በሙያቸው ላበረከቱት ታላቅ አስተዋጽኦ ከበጎ ሰው ሽልማት የጋዜጠኝነት ሙያ የሕይወት ዘመን ሽልማት ከፕሬዝዳንት ሳህለወርቅ ዘውዴ እጅ ተቀብለዋል። መጽሐፉ በሉተራን ወንጌላዊት ቤተ ክርስቲያን መሪዎች ተጸልዮ ተመርቆ ለንባብ በቅቷል። መረጃው ዘ ክርስቲያን ኒውስ ነው። በመጨረሻም አንድ ከውጭ ወዳገኘነው መረጃ ስናልፍ፣ በጋዛና በዌስት ባንክ የሚገኙ ክርስቲያኖች የእስራኤል የዘር ፍጅት እንዲያበቃ የጸሎት ስነ ስርዓት አደረጉ። የክርስቶስ የልደት ስፍራ በሆነችው የፍልስጤም ግዛት የዌስት ባንክ ከተማ ቤተልሔምና በጋዛ ስር የሚገኙ ክርስቲያኖች የእስራኤል የዘር ፍጅት እንዲያበቃ የጸሎት ስነ ስርዓት አድርገዋል። በጋዛ የሚኖሩ ክርስቲያኖች እስራኤል የምትፈጽመው ሞትና ውድመት እንዲያበቃ በመጸለይ የገና በዓልን አክብረዋል። በዌስት ባንክ ከተማ ቤተልሔም የኢየሱስ የትውልድ ቦታ በርካቶች ጸሎታቸውን ያቀረቡ ሲሆን በእስራኤል የዘር ማጥፋት ሰለባዎችን በማስታወስ ጸሎት አድርገዋል። የኢየሱስ ክርስቶስ የትውልድ ቦታ በሆነችው ቤተልሔም በየዓመቱ የፍልስጤም ከተማን ይጎበኙ የነበሩ የውጭ ሀገራት ቱሪስቶች በጋዛ ጦርነትና በዌስት ባንክ የእስራኤል ጥቃት እየተባባሰ በመቀጠሉ ለመገኘት አልቻሉም። በጋዛ በቀጠለው የእስራኤል ጥቃት በአደጋ ጊዜ አገልግሎትን እና በፍልስጤም ግዛት ውስጥ የፍለጋና የማዳን ስራዎችን የሚያከናውነው የፍልስጤም ሲቪል መከላከያ ቢሮዎች ላይ ደርሷል። ጸጥታ የሰፈነበት ምሽት ወይም Silent Night የሚለው መዝሙር በቤተልሔም ውስጥ ሰላማዊና ጸጥታ የሰፈነበት ምሽት እንደነበረ የሚናገር የታወቀ የክርስቶስ ልደት መዝሙር ሲሆን ይህም ከ2000 ዓመታት በፊት የመጀመሪያውን የውልደት በዓልን በመጥቀስ ይዘመራል። አሁን 2024 ነው። እናም እንደገና በቤተልሔም ጸጥ ያለ ምሽት አልፏል። ጸጥታው ስለ ሰላም አይደለም፣ ግን የሰላም እጦት ነው። እስራኤል በጋዛ ላይ ያካሄደችው ጦርነትና በዌስት ባንክ ውስጥ ያለው ጥቃት በዚህ ዓመት በተለምዶ ቤተልሔም የሚጎበኝ ቱሪስቶችን አስፈራርቷል ብለዋል። መረጃው የዳጉ ጆርናል ነው። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብራችሁ ቆይታ ያደረጉት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪ ኤቫንጀሊካል ፕሮግራሞች ጋር መልካም ቆይታ።